ውይ ሀውዬ ግን አንቺ ማለት ነው። ቆይ ሀዋ እዚህ ጋር አንድ ነገር ልጠይቅሽ። መጀመሪያ ጥያቄ ልጠይቅሽ እና ከዛ በኋላ ደግሞ ወደ የሚመለከተኝ ነገር እገባለሁ ማለት ነው። ሀውዬ ግን አንቺ መደብደብ እንጂ መደብደባችበትም ማለት ነው። የምር ገረመኝ እኮ ነው እንዴ! ለምን አንቺም እጅ እግር አለሽ። በቃ በተቻለሽ መጠን እንደው ተፍጨርጨሪ፣ ዝም ብለሽ ብቻ እንደው ጎንሽን ዞር አድርገሽ አትስጫቸው እንዴ! ምንድን ነው አሁን የጀማል እህቶ ያው እህት ማለት ነው ያክስት ልጅ፣ የጀማል ያክስት ልጅ መታ ደበደበችሽ። ለምን ጀማል እንግዲህ ፊትሽን አቆሰለሽ፣ ከንፈርሽ ላይ እዚህ ጋር ቆሰለሽ፣ አፍንጫሽን አቆሰለሽ። እሷ ደግሞ ምንሽ ልታቆስል መጣች? እሺ ምንሽ ልታቆስል መታ ነው? ኧረ ተይ ሀውዬ፣ አንቺ ምንድን ነው ሚዲያ ላይ ብቻ መተሽ ወይ ወይ አሳሰርኳቸው ደበደቡኝ ብቻ አትበይ እንዴ። አንቺም ያዝ አድርጊ፣ አንቺም እጅ እግር ሰጥቶሻል። ዝም ብለሽ ብቻ ዞር ብሎ ጎንሽን መስጠት ነገ ደግሞ አስበሽዋል ምን እንደሚያደርጉሽ እንዴ። ሀውዬ በቃ ጀግና ሁኚ፣ ሁልጊዜ አትደብደቢ። አንቺም አንዳንዴ ደብድቢ እንጂ እንዴ። ዝም ብለሽ ብቻ ጎንሽን እየሰጠሽ መደብደብ ነው እንዴ? ኦ ይገርማል እኮ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? እያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ ማለት ነው። ውድ ቤተሰቦች እንግዲህ ለቪዲዮ ጥራት ይቅርታ፣ እኔ ይህን 2 ቀን ምን እንደሆነ አላውቅም፣ ትክክል እየመጣልኝ አይደለም። የመብራት ችግርም ነው አይደለም፣ እኔ እንጃ። ቪዲዮ ጥራት የለውም። ያኔ ንብዝ ያለ ነገር እያሳየኝ ነው ይመስለኛል። እና ውድ ቤተሰቦቼ ዛሬ የመጣሁበት አላማ እንግዲህ ምን መሰላችሁ? በሀዋ መጥቻለሁ ማለት ነው። የሰሙ በሀዋ ሀዋ በቀደም እንደምታዩት ጀማል ደበደበኝ ብላ እንግዲህ ከንፈሯ፣ ፊቷ የተለያዩ ቦታዎች ላይ መበላለዝ ያሳያል ማለት ነው። እና ስለዚህ ዛሬ ደግሞ ማን መጥቶ ደበደባት? የጀማል ያክስት ልጅ መታ ደበደበቻት ማለት ነው። ምን ነው አንቺ እንዴ ይህንን ያክል ኳስ መሰልሻቸው እንዴ እየመጡ የሚጠበጥቡሽ እንዴ? አትጠብጠቢ። አንቺም አንዳንዴ ለመጠብጠብ ሞክሪ እንዴ። እየመጡ ይጠበጥቡሻል። ትናንትና ባልሽ ጠበጠበሽ፣ ዛሬ አክስቱ ልጅ መታ ጠበጠበችሽ። ነገ ማን መጥቶ ሊጠበጥብሽ ነው ደግሞ? እንደ ኳስ ማለት ነው። እንዴ ሀውዬ ምን ነካሽ? አንቺ ምንድን ነው? አንቺ እጅ እግር አለሽ አይደል እንዴ? ለምንድን ነው በቃ እየመጡ የሚጠበጥቡሽ? ዝም ብለሽ ዘወር አድርገሽ ጎንሽን የምትሰጫቸው እንዴ? ያዝ አድርጊ፣ ጠበቅ አድርጊ፣ አትደብደቢ። በቃ እና አሁን ምን ልታደርጊያቸው ነው? ልታሳስሪያቸው ነው? በቃ ደብልቂያት ከጀማል ጋር ከባልሽ ጋር ደብልቂያት እና አብረው ይታሰሩ። አንቺ ቆይ እነሱ የፈለጉት አንቺ እስር ቤት እዛ እንድታጠራቅሚያቸው ነው እንደ የፈለጉት? ጀማል ከነዝርዮቹ እስር ቤት እንድታጠራቅሚያቸው ፈልገው ነው ወለ ምንድን ነው እንዴ? አንቺ እኮ አሁን በአሁን ሰዓት በቃ ተሰሚነትም ያለሽ ነሽ። ፖሊሶቹ ራሱ ተጎንሽ ቆመዋል። ምክንያቱም ከተበደለ ጎን ነው ስለሆነ ህግ የሚቆመው ከተበደለ ጎን ስለሆነ ከጎንሽ ናቸው ማለት ነው። በቃ ነገ ጨምሪያት እስር ቤት እሷንም አብረሽ ለምን ትደበድብሻለኝ? ጀማል ከንፈርሽን አቆሰለ፣ አፍንጫሽ ላይ ቆሰለ፣ በቃ የሆነ ፊትሽ ላይ ቡጣ ቡጣ ነገር እንደሆነ አደረገ። እሷ ደግሞ ምንሽን ልታቆስል መጣች እንዲህ እንዳለ ቁስል በቁስል ሊያደረጉሽ ነው እንዴ? ምን ነው ሰው አይደለሽም እንዴ? ምን መስለሻቸው ነው እየመጡ የሚጠበጠቡሽ? እኔ የምር አሳዝነሽኛል። አታልቅሽ። በቃ እንደ ህፃን ልጅ ብለሽ ነው ያለቀሽውና ለምን ታለቅሻለሽ እንዴ? አንቺስ እጅ እግር የሰጠሽ አላህ ልትሰሪበት እንጂ ዝም ብለሽ የሰው ተመልካች ልትሆኚ አይደለ እንዲህ። አንዳንዴ የሴትም እኮ እንዳለ ለዛውም ቤትሽ መታ ደበደበችሽ። ምን ለመሆን ፈልጋ ነው? ውይ ሀውዬ እንደው አሳዘንሽ። እና ውድ ቤተሰቦቼ ሀዋን እንግዲህ የጀማል ያክስት ልጅ መታ ደብድባታለች። እኔ ሀዋ እጅጉን አሳዝናኛለች። ጀማል ደግሞ ባክህን አታስደብድባት፣ እንዲህ የልጆችህ እናት ፍቅሬ የምትላት ህይወትን ያስተማረችህ ህይወት እንዴት እንደሆነ ያስተማረችህ የትዳር ጓድህን አንተስ መቼም በቃ እንዳረካት አድርጋት። በነገራችን ላይ ባልና ሚስት ካልተደባደበ አንዳንዴ ሁልጊዜ ፍቅር ብቻ ከሆኑ ፍቅር አይጣፍጥም አይጥምም ይባላል አይደለ? አንዳንዴ ባልና ሚስት ሲደባደብ በቃ አለ አይደል ደስ ይላል። ምክንያቱም እንዴት ነው በተጣሉ በተደባደቡ ቁጥር ይኮራረፋሉ። ስንት ቀን ሲገናኙ ፍቅር ይታደሳል እንደገና እንደ አዲስ ማለት ነው። እንደዛ ስለሚሆን መሰለኝ አይ ባልና ሚስት ደግሞ አንዳንዴ ሲደባደብ ነው እንጂ የሚባለው ተረታ። ፈታ በሉ እስኪ። እና ምን ለማለት ነው ጀማል የአክስት ልጅ አታስደብድባት። ለምን የአክስት ልጅ ተብዬዋ ደግሞ አንድ ሰው ሊያስታርቅ ነው እንጂ የሚገባው ሊያጣላ አይደለም። አታጣይ፣ አስታርቂ። እሱም ወንድምሽ ነው፣ እሷም እህትሽ ናት። ልዩነት ሊኖር አይገባም። አንድ ሰው እስከወለድ እንኳን ወልዶ ከብዶ አይደለም አብሮ የበላ የጠጣ እንኳን ያው እህት ወንድም ማለት ነው። ስለዚህ የጀማል ያክስት ልጅ የሰራሽው ስህተት ነው። ሀዋ መደባደብ የለብሽም። እንደ ጥሩ ሰው፣ እንደ መልካም ሰው፣ እንደ ሰላማዊ ሰው መተሽ ቤቷ እያወራሻት እያለ አንቺ በቃ አንቺ አስበሽበት ነው የመጣሽው፣ እሷ አላሰበችበትም። ስለዚህ በዚህ እሷን እንደዚህ መደብደብሽ አላስፈላጊ ነው ብዬ አስባለሁ። አስፈላጊም መስሎ አይታየኝም፣ አስፈላጊም አይደለም። ማስታረቅ ሲገባሽ ነገሮችን ማጋነን ጥሩ አይመጣም። ጀማል ደግሞ ለሚስትህ ክብር ያለህ ወንድ ነበርክ በማቅህ ማለት ነው። እንግዲህ በሚዳም ቢሆን ያው የምናውቃችሁ ሁላችሁን በሚዳ ነው አይደለ? ግን በሚዳ ስናውቃችሁ ደግሞ ያው እቤታችሁ የቤታችሁን ጨዋነት ይዛችሁ ያላችሁን ጨዋነት መሰለኝና ሚዳም ላይ መታችሁ የምታካፍሉን፣ የምታሳዩን፣ የምትለግሱን እንደዛ ነው የምናስበው። እና ለሚስት ክብር አለህ፣ ጎበዝ ነህ፣ ለቤት ጎበዝ ነህ፣ ትሰራለህ፣ ታገኛለህ፣ ትመክራለህ። እኛ ለአንተ ምክር እንሰጣለን ወይም ምክር ለመስጠት አይጠበቅብንም። ምክንያቱም አንተ ብዙ ነገሮችን የምታውቅና የምትመክር ስለሆንክ ማለት ነው። እና ስለዚህ አሁን ታረቁ። አትደብድባትም፣ አታስደብድባትም። ሴት ልጅ ክብር፣ ለሴት ልጅ ክብር እየኖረህ ሴት ልጅ እኔ እንጃ በሴት ልጅ የሴትን ልጅ እንኳን ልትደበድቡ ዱላ አንስታችሁ ይቅርና በመጥፎ ዓይን እንደዚህ ለማየት በጣም ይከብዳል። እንዴ ሴት ልጅ እኮ ታውቃላችሁ፣ ምን ዝርዝሩ ልነግራችሁ አልችልም። እና ጀማል ጥሩ አላደረክም። ሀውዬ ደግሞ በቃ አሁን ነገ እሷንም እስር ቤት ልትጨምራን ነው ከጀማል ጋር አብረው እንድታሰሩ ማለት ነው። እና ተገቢውን ቅጣት አግኝተው ሁለታቸውም ተቀጥተው ከአሁን በኋላ ያላቸውን መጥፎ ባህሪና ያላቸውን መጥፎ ጸባይ አስተካክለው እንዲመጡ፣ ነገ ደግሞ አሁን እሷን እስር ቤት ልጨምራት ነው ማለት ነው። በቃ ምክንያቱም ምን አለች ሀዋ፣ እኔ እኮ አለች አዝናለሁ፣ ማድረግ አይጠበቅብኝም ነበር፣ ግን ለእንግዲሁ እንዳይለመዳቸው ወደ መጥፎ ነገር እንዳያመሩ የተወሰነ የተገቢውን ቅጣት በትንሿም ቢሆን ያግኙ ብዬ ነው። ከዛ በኋላ በትንሿም ቢሆን ይችን የተወሰነች ቅጣት ካገኙ ለእንግዲሁ የተስተካከለ ባህሪና የተስተካከለ ጸባይ ኑሯቸው እህቱም በእህትነት እንዲታየኝ፣ ባሌም በሚስትነት በጥሩ ሁኔታ እንዳየኝ፣ ቤቱን በትክክል እንድመራ፣ ህይወታችንን በደንብ እንድንመራ፣ ስራችንን እንድንቀጥል፣ ካሁን በኋላ በእኛ ቤት ጸብ እንዳይኖር እንድሆን ነው፣ ትምህርት እንዳገኙ እንጂ ጉዳታቸውን አልፈልግም ብላለች ማለት ነው ሀዋ። ይህ አስተሳሰብሽ ጥሩ እያለ ሳለ ግን ዝም ብለሽ እንደው አንዳንዴም የዋህ አትሁኚ። እንደው ሊያጠፉሽ የመጣሽን ሰው ዝም ብለሽ ቁጭ ብሎ መመልከቱ ጥሩ አይደለም። ምክንያቱም አሁን እሷ ልደበድብሽ መጣች፣ እንደው ዝም ብለሽ ገልበጥ ብለሽ ጎንሽን መስጠቱ አላስፈላጊ ነው። አንቺ ዝም ብለሽ ጎንሽን ገልበጥ አድርገሽ ስትሰጫት የሆነ ነገርሽን ብላ ብትገልሽስ? መቼም ሰው መርጦ አይማታም አይደለ? የተናደደ ሰው። እና ሀውቲም እንግዲህ እንደው ምንም ሀቅም ባይኖርሽ እንኳን እንደው ዝም ብለሽ ሰው እንኳን እንድረዳሽ መሆን አለብሽ እንጂ ዝም ብለሽ ብቻ ጎንሽን ዞር እያደረግሽ አትስጫቸው። ጀማልም ቢሆን ባልሽ እንኳን እሷ ዝም ብላ እሷ እንኳን ተያት እንደው ታጨበጭብ የመጣኝ ነገር ይመስለኛል። እና ሀውዬ ራስሽን ጠብቂ ለማለት እወዳለሁ። ግን ጎበዝ ነሽ አንቺ፣ በቃ ታሳስሪያለሽ። እነሱ የፈለጉትን ያደርጋሉ፣ ይደበድብሻል። አንቺ ደግሞ ወደ እስር ቤት፣ ወደ እስር ቤት። እና የጀማልን ቤተሰቦች ወደ እኔ ይመስለኛል እዛው እስር ቤት ተሰባስበው እዛው እንዲበዙ መሰለኝ ማድረግ የፈለግሽው ማለት ነው። እና እነሱንም እኮ እየጎዳሻቸው በነገራችን ላይ፣ ምክንያቱም አንቺ ጎንሽን ዞር አድርገሽ ባሰጫቸው አይደበድቡሽም፣ አንቺም አታሳስሪያቸውም ነበረ። በቃ ይሄ ነው ጭውቴው። እና ውድ ቤተሰቦቼ ቪዲዮውን አስረዘምኩባችሁ። እንግዲህ ሀውዬ አትምቷን ለማለት ፈልጋለሁ። አትደብድቧት፣ አታስለቅሷት ለማለት ፈልጌ ነው ማለት ነው ዛሬ በዚህ ቪዲዮ የመጣሁት። ሀውዬ አይዞሽ፣ ጠንክሪ፣ በርቺ። እነሱም የሚደብድቡሽ አንቺም አሳስሪ። ከዛ በኋላ እየተስተካከለ ህይወት ይመጣል። በቃ እንደዛ ነው ጭውቴው። እና ውድ ቤተሰቦች ቪዲዮውን አስራዘምኩባችሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ወደ ቻናላችን ተቀላቀሉ ማለት ነው። ነባር ቤተሰቦች ደግሞ ቪዲዮውን like፣ share እያደረጋችሁ አበረታቱኝ ለማለት እወዳለሁ። እንግዲህ ለቪዲዮ ጥራት እንግዲህ ደግሜ ደጋግሜ ይቅርታ ስል እጠይቃለሁ ማለት ነው። ትናንትናና ዛሬ ምን እንደሆነ ብቻ አላቅም፣ ጨለማ ነገር ነው የሚያሳየኝ ማለት ነው። እና ውድ ቤተሰቦቼ ሰላም ሁኑልኝ። Bye bye።